ተጣልተዋል የሚባሉት ኢትዮጵያና ጣሊያን እንኳን እኮ ተስማምተው ታርቀው ካሳ ተከፍሏታል ራሱ ሀገራችን 25 ሚሊዮን ዶላር። የአድዋ በዓል ስስት የለሽ የሆነ በዓል ነው። ሰዎች ስማቸውን ለመትከል፣ ሰዎች ዙሪያቸው ላይ ያሉትን እኔ ይህንን ጀብድ አድርጌያለሁ ብሎ ለመናገር የዘመቱበት ሳይሆን ሁሉም ስማቸው ቢታጣ፣ ሁሉም ስማቸው ቢጠፋ፣ ነገር ግን ሀገርንና ሃይማኖትን አስጠብቀው ለማለፍ የሞከሩበት ነው። አድዋ ገንዘብ ወዳድነት ድል የተደረገበት ፈተና ነው። ዛሬ አድዋን ተሰብስቦ የሚዘክር ሰው በሙሉ ወደኋላ ተመልሶ የሚዋጋው ውጊያ ስላለ አይደለም። ከአድዋ በላይ ሀገራችን ውስጥ ያለው ጦርነት ራስን ማሸነፍ አለመቻል፣ ራስን መግዛት አለመቻል። ክርስቲያናዊ የሆነ ውጊያ ማለት ክርስቲያኖች ይሄ ነው። እንደምን ቆያችሁ? አሜን። ቸርነቱን ምሕረቱን ያላረቀብን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሁለቱም መምህራኖቻችን በዓሉን በተመለከተ ስለ አድዋ ቤተክርስቲያንም ያላትን ተሳትፎም በጠለቀ መልኩ አጭር በሚመስል ደቂቃ ነገር ግን ሰፋፊ ሀሳቦችን አንስተውልናል። ለመምህራኖቻችን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ የሚጠብቅልን። ከነሱ የተረፈ ምንም ነገር የለም። ነገር ግን ለመታዘዝ ብቻ ያክል 5 ደቂቃ ብቻ ተጠቅሜ ሀሳቤን ለመጨረስ እሞክራለሁ። እስቲ ክርስቲያናዊ ውጊያ በሉ። የአድዋ በዓል ለቤተ ክርስቲያናችን በጣም ትልቅ ሚናና ትልቅ አስተዋጽኦ አለው። በመንፈሳዊ መነጽርም ስንመለከተው የአንድ ሀገር ነፃነትን የማስጠበቅ ጉዳይ ብቻ ሳይሆን ክርስቲያኖች ስለ ሃይማኖታቸውም ጭምር የከፈሉት ዋጋ ነው ብለናል እና ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 8 ላይ ሲያስተምር ከቁጥር 34 እንዲህ ብሎ ተናግሮ ነበር። ማንም እኔን ሊከተለኝ የሚወድ ቢኖር መከራ መስቀሉን ተሸክሞ ራሱን ይካድ ከኋላይም ይከተለኝ ብሎ ተናግሯል እና አሁን ያለንበት ወቅት ማለትም ዛሬ ሰሙነ ቅድስት ማለት ነው፣ አርባው ጾም የሚጀምርበት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ገብቶ በ40 መዓልትና በ40 ሌሊት ክርስቲያኖችን የሚፈትኗቸውን ትላልቅ ውጊያዎችን ከጠላት ሰይጣን ዲያብሎስ ተፈትኖ ድል ያደረገበት ናቸው። እነዚህ ፈተናዎች እንደምታውቋቸው ስስት፣ ትዕቢትና ፍቅረ ነዋይ ናቸው። እስኪ ስስት በሉ፣ ትዕቢት በሉ፣ ፍቅረ ነዋይ በሉ። ጌታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ገባ። 40 መዓልት 40 ሌሊት ጾሞም በተራበ ጊዜ ላይ ጠላት ሰይጣን ዲያብሎስ ድንጋይና ዳቦ ይዞ ከፊት ለፊቱ ቀረበ። ድንጋዩን ዳቦ ቢያደርገው አስቀድሞ ዮሴፍ ተርቦ ለወንድሞቹ ስንቅ ሊያቀብል በሄደበት መንገድ ላይ ታማኝ ሆኖ የወንድሞቼን ስንቅ አልበላም የወንድሞቼንም ስንቅ አልነካም ብሎ በተናገረበት ጊዜ ላይ አምላካችን ቅዱስ እግዚአብሔር ለወንድሞቹ ስንቅ ታማኝ ሆኖ ረሃቡን ለማስታገስ ከፍቶ አለመብላቱን አይቶ ድንጋዩን ዳቦ አድርጎ አብልቶት ነበርና ድንጋዩን ዳቦ አድርጎ ጌታችን ርቦታልና ቢበላ እውነትም ዮሴፍን ያበላው አምላክ እሱ ነው ብሎ ያስብ ነበር። ዳቦውን ብቻ ደግሞ አንስቶት ቢበላው ኖሮ ደግሞ ይህ ሩቅ ብእሲ ነው ሰው ነው እንጂ አምላክስ ቢሆን ኖሮ ተአምር አድርጎ ረሃቡንም ታግሶ ያልፍ ነበር አለና ይህንን ድንጋይ ዳቦ አድርገህ እንብላ፣ እኔም እርቦኛል አንተም እርቦሃል ብሎ ዲያብሎስ ባመጣበት ፈተና ላይ ክርስቶስ እንዲህ ብሎ መለሰ። ሰው ከእግዚአብሔር ቃል ወይም ከእግዚአብሔር አፍ በሚወጣው ቃል ጭምር ነው እንጂ በምን ብቻ አይኖርም አለው። በምን? በእንጀራ ብቻ አይኖርም አለ እና ይህን አባቶቻችን ፈተናውን ስስት ብለው ይጠሩታል። የማንኛውም ክርስቲያኖች የመጀመሪያ ፈተናቸው በመንፈሳዊ ሕይወትና ውጊያቸው ላይ ስስት ነው። የራስ ያልሆነን ነገር መውሰድ ብቻ ሳይሆን የራስ ያለንም ነገርም ጭምር አለማካፈል፣ መስገብገብ በጣም ትልቅ ፈተና ነው። ከአምስቱ ጾታ ምዕመናን መካከል ራሱ መነኮሳት ተብለው የሚጠሩት የቤተ ክርስቲያን አባቶቻችን የሚፈተኑበት አብይ ጾራቸው ስስት ነው። ምክንያቱም ሁሉን ጥለው ስለሚገቡ እነሱ ሊታወሱበት የሚችሉበት፣ እነሱ ራሳቸውን ሊያስጠሩበት የሚችሉበት ምንም ሀብትና ጥሪት አይኖራቸውም። ሰጥተው ከገቡ በኋላ ንብረቱ የእግዚአብሔር ነው። ሰጥተው ንብረቱን ከገቡ በኋላ ንብረቱ የገዳሙ ወይም ደግሞ የህብረቱ ነው። የአድዋ በዓል ስስት የለሽ የሆነ በዓል ነው። ሰዎች ስማቸውን ለመትከል፣ ሰዎች ዙሪያቸው ላይ ያሉትን እኔ ይህንን ጀብድ አድርጌያለሁ ብሎ ለመናገር የዘመቱበት ሳይሆን ሁሉም ስማቸው ቢታጣ፣ ሁሉም ስማቸው ቢጠፋ፣ ነገር ግን ሀገርንና ሃይማኖትን አስጠብቀው ለማለፍ የሞከሩበት ነው።
ሁለተኛውን ጌታችን ኢየሱስ ክርስቶስን ወደ ታላቅ ቤተ መቅደስ አወጣውና እንዲህ አለው። መዝሙር 90ን ጠቅሶ ፈተነው። ከእግሮች በታች ተነጥፈው የሚጠብቁ፣ ብትሰናከል እንዳትወድቅ ሊያደርጉ የሚችሉ እልፍ አእላፍ መላእክት አሉ። ራስህን ከቤተ መቅደሱ አናት ላይ ጣለው፣ ራስህን ዘቅዝቀህ ወደ ታች ውረድ አለው። ጌታችን ኢየሱስ ክርስቶስም እንዲህ ብሎ ተመለሰለት፣ ጌታ አምላክህ እግዚአብሔርን አትፈታተነው አለው። እስቲ ጌታ አምላክህን በሉ፣ እግዚአብሔርን አትፈታተነው። ይህን ፈተና ደግሞ አባቶቻችን ትዕቢት ይሉታል። እስኪ ትዕቢት በሉ። ትዕቢት ማለት አንድ ሰው በራሱ ያለው መመካትና መተማመን ብቻ ሳይሆን እሱ ከእግዚአብሔር ፊት ሆኖ ያለውን ሰዎች ሲሉት አለማመን ሲችል ነው። ምን ማለት መሰላችሁ? ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ሰዎች በጸሎት ጊዜ ላይ ከእግዚአብሔር ፊት ቆመው ራሳቸውን ነኝ ብለው የሚናገሯቸው ነገሮች አሉ። ለምሳሌ ጸሎት ስታረጉ ይላል ይህ ሊቅ አባት፣ ራሳችሁን ኃጢአተኛ ነኝ፣ ነውረኛ ነኝ፣ ክፉ ነኝ፣ አረመኔ ነኝ፣ ጨካኝ ነኝ፣ ዘማዊ ነኝ፣ ሰርቄያለሁ፣ ነጥቄያለሁ ትላላችሁ። እግዚአብሔር ፊት የመሰከራችሁትን፣ በደለኛ ነኝ ብላችሁ የተናገራችሁትን ኃጢአታችሁን ግን ወንድማችሁ፣ እህታችሁ፣ ባልንጀራችሁ ናችሁ ብሎ ቢናገር ትቀበሉታላችሁን ብሎ ይጠይቃል። እውነት ነው። እዚህ ውስጥ ያለን ሰዎች በሙሉ ኃጢአተኞች ነን፣ ዘማውያን ነን፣ ነውረኞች ነን ብለን እንጸልይ ይሆናል እንጂ ያንን የሰማ ሰው ጸሎቱን ስንጨርስ አንተ ዘማዊ፣ አንተ ኃጢአተኛ፣ አንተ ሌባ ብሎ ቢጣራ ግን የት ታውቀኛለህ ነው ብለን የምንመልስለት። ክርስቲያኖች ትዕቢት ተብሎ የሚታወቀው ፈተና የሚያሸንፉት በትህትና ነው። እና ለዛ ነው ቅዱስ ዮሐንስ አፈወርቅ ትህትና ማለት ራስን ዝቅ ማድረግ ብቻ ሳይሆን ትህትና ማለት ራሳችሁን በእግዚአብሔር ፊት እውነተኛ ማንነታችሁን ማመን እና ያመናችሁትን ማንነታችሁን ደግሞ ዝቅ ብላችሁ ስትኖሩ እግዚአብሔርን ጋሻ ማድረግ ነው ይላል። ለዛ ነው ልበ አምላክ ቅዱስ ዳዊት መዝሙር 126 ላይ እንዲህ ይላል፣ ሀገርን እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ አለ። እስኪ ሀገርን በሉ፣ እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ። ሀገርን ያስጠበቀ የአባቶቻችን በራሳቸው ላይ ያለው መተማመን ሳይሆን በማን ላይ ያላቸው እምነት ነው? እግዚአብሔርን አልተፈታተኑትም ማለት ነው። ያላቸውን ቁጥር ብዛት፣ ያላቸውን የመልክዓ ምድር ምቾት፣ ያላቸውን የሀገሪቱን እውቀት ተጠቅመው እናሸንፋለን ብለው ሳይሆን የወጡት ማንን ተማምነው ነው? እግዚአብሔርን ተማምነው ነው። ሰይጣንም ቀጠለ። ጌታችን ኢየሱስ ክርስቶስን ከፍ ወዳለ ተራራ አውጥቶ በፊት ለፊቱ የሚመለከተውን ነገሮች በሙሉ ወርቅ አድርጎ አሳየው። እንዲህም አለው፣ ይህንም በሙሉ ወርቅ ከፊት ለፊቴ ብትሰግድልኝ፣ አምላክ ነህ ብለህ ተቀብለህ ብትንበረከክልኝ፣ ይህ ሁሉ ያንተ ነው ብሎ በምትሃት ሁሉንም ነገር በሙሉ ወርቅ አድርጎ አሳየው። የዚህን ጊዜ ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሎ መለሰ፣ ወግድ አንተ ሰይጣን ከፊቴ አለ። እስቲ ወግድ በሉ፣ አንተ ሰይጣን ከፊቴ። ይህን ፈተና ደግሞ አባቶቻችን ፍቅረ ነዋይ ይሉታል። እስኪ ፍቅረ ነዋይ በሉ። በአማርኛው ገንዘብን መውደድ ማለት ነው። የመጨረሻው ሰው የሚፈተነው ፈተና ስስትንና ትዕቢትን ካለፈ በኋላ ለፍላጎቱ ማሟያ፣ ለፍላጎቱ ድል መንሻ የሚያደርጋቸውን ነገሮች በሙሉ መስጠት ነው። እግዚአብሔርን ይህንን ፈተና ሰይጣን መፈተኑን በጣም የምናደንቀው ለእግዚአብሔር በምትሃት ሊታየው የሚችል ምንም ነገር ስለሌለ ነው። አምላካችን ኢየሱስ ክርስቶስን ሰይጣን ድንጋዩን ወርቅ አድርጎ ነው ያሳየው። ይህ ፈተና ለእኛ ቢሆን ልክ ነበረ። ምክንያቱም ሰው ያጣውን ነገር ሲመለከት፣ ሰው የምኞቱን ነገር ሲያገኝ ሊሳሳት ስለሚችል ማለት ነው። ጌታችን ኢየሱስ ክርስቶስም ለዛ ነው ይህንን ምትሃት የመሰለውን ኃጢአትና ምትሃት የመሰለውን ፈተና ሰይጣን ባቀረበለት ጊዜ ላይ ወግድ አንተ ሰይጣን አሉ። አድዋ ገንዘብ ወዳድነት ድል የተደረገበት ፈተና ነው። እየሰማችሁ ነው። ቅድም መምህራኖቻችን ሲያነሱ እንደሰማችሁት ብዙዎቹ በሀገራችን ዙሪያ ላይ ያሉ መሳፍንትና መኳንንትን ሀገራቸውን እንዲተዉ፣ ሕዝባቸውን እንዲረሱ፣ ሃይማኖታቸውን እንዲለውጡ ሊያደርግ የሚችል ብዙ ነገር ቀርቦላቸው ነበረ። ጠላቶቻቸውን ግን ልክ ክርስቶስ እንዳሸነፈው ወግዱ እናንት ሰይጣን ብለው ለመጥራት ባይደፍሩ እንኳን እናንተ ሀገር የማታውቁ ዞር በሉ ከፊት ለፊታችን ብለው። ክርስቲያናዊ የሆነ ውጊያ ማለት ክርስቲያኖች ይሄ ነው። ዛሬ አድዋን ተሰብስቦ የሚዘክር ሰው በሙሉ ወደኋላ ተመልሶ የሚዋጋው ውጊያ ስላለ አይደለም፣ አይደለም። ወደኋላ ተመልሰን የምንዋጋው ውጊያ አይደለም። እንኳን ይሄ ይቅርና ተጣልተዋል የሚባሉት ኢትዮጵያና ጣሊያን እንኳን እኮ ተስማምተው ታርቀው ካሳ ተከፍሏታል ራሱ ሀገራችን 25 ሚሊዮን ዶላር በዘመኑ ማለት ነው። እና እውነት ለመናገር አሁን አድዋ የሆነ ቦታ ላይ የተደረገ ውጊያን እያስታወስን በየዓመቱ ይህንን ተደረገልን ብለን የምንናገረው አይደለም። ከአድዋ በላይ ሀገራችን ውስጥ ያለው ጦርነት ራስን ማሸነፍ አለመቻል፣ ራስን መግዛት አለመቻል። ይህንን ውጊያ እንድናሸንፍ ነው በየዓመቱ ስለ አድዋ የሚነገረው፣ ስለ አድዋ የሚዘከረው። ክርስቲያናዊ የሆነ ውጊያ ማለት ይሄ ነው። ትዕቢትን ማሸነፍ ከቻለ አንድ ሰው፣ ስስትን ማሸነፍ ከቻለ፣ ፍቅረ ነዋይን ማሸነፍ ከቻለ ሀገሩን፣ ሃይማኖቱን፣ ወንዙን፣ ድንበሩን፣ ወንድም እህቱን ሊሰጥ አይችልምና አምላካችን ቅዱስ እግዚአብሔር ይህንን በዓል አክብረን ከትዕቢት፣ ከስስት፣ ከፍቅረ ነዋይ ለመላቀቅና ሃይማኖት ሀገራችንን ለመጠበቅ ልዑል እግዚአብሔር ይርዳን።